በጎጃም ያልጠበቅነው ነገር ገጥሞናል። ጀነራል አለምሸት ደገፌ። የልዩ ኮማንዶ አሰልጣኝና መምህር በፋኖ ተሸኘ። አራት የፓርላማ አባላት ከሀገር ኮበለሉ። የደብረ ማርቆስ የዩኒቨርሲቲ ተማሪዎች አምፀዋል። ትሰሙታላችሁ። ሰላም የተወደዳችሁ የጊዮን ድምፅ ቤተሰቦች እንደምን አላችሁ? ዕለተ ሰኞ ግንቦት 26 2016 ዓ.ም የዕለቱ ዜና ይዘን ቀርበናል። እስከ ፍጻሜ አብራችሁን ቆዩ። ለቻናሉም አዲስ ከሆኑ subscribe ማድረግዎን እንዳይዘነጉ። የኦሮሙማው ሰራዊት በጎጃም ፋኖ እየተደመሰሰና እየተማረከ እንደሆነ ሲሰሙ ጀነራል አለምሸት ደግፌ በጎጃም ያልጠበቅነው ገጥሞናል፣ ግምታችንም ስህተት ነበር ሲሉ ሪፖርት አቅርበዋል። የልዩ ኮማንዶ አሰልጣኝና መምህር የሆኑት የሻለቃ አግደው አድዮ በሸዋ አናብስቶች መሸኘቱን ተከትሎ የብልጽግና ሹማምንት ከላይ እስከ ታች ትርምስና ድንጋጤ ለቆባቸዋል ነው የሚሉት የመረጃ ምንጮች። ብርሃኑ ጁላም እንዲህ ሲል ሀዘኑን ገልጿል። በጣም ወሳኝና ጀግና ሰው ነው ያጣነው። ማጣት የሌለብንን ሰው ተበልተናል። ምንም ማድረግ አይቻልም ሲል ሀዘኑን ገልጿል። አጅሬው የተቀነደበው በሸዋ አናብስቶች ሲሆን ከደብረ ብርሃን ከተማ በትንሽ ርቀት እንደሆነ ነው የገለጹት። ብልጽግና ከፋኖ አያስጥለንም በማለት አራት የፓርላማ አባላት በጊዜ መደበቂያቸውን ለማመቻቸት ብልጽግናን እሳት ላይ ጥለው መኮብለላቸው ሚስጥራዊ መረጃ ምንጮች ይናገራሉ። በአውሮፓና በአሜሪካ ለስልጠናና ለልምድ ልውውጥ አብይ አህመድ የላካቸው የፓርላማ አባላት ዳግም ላለመመለስ በዛው መኮብለላቸው ነው የተሰማው። ወደ አውደ ውጊያ ስናልፍ በአጣዬ ባለስልጣኑ ከነ አጃቢዎቹ ላይመለስ እስከ ወዳኛው ተሸኝተዋል። በአማራ ክልል ሰሜን ሸዋ ዞን የኤፍራታና ግድም ዋና አስተዳዳሪ አቶ አልቤሳ አደፍራሽ በቤቱ ላይ በነበረበት እስከ ወዳኛው በፋኖ ተሸኝተዋል። የደብረ ማርቆስ የዩኒቨርሲቲ ተማሪዎች ከትናንትና ጀምሮ አመፅ ላይ መሆናቸው ተሰምቷል። በዚህም የተደናገጠው የአገዛዙ ሰራዊት የአስለቃሽ ጋዝ ቢረጭም አሁን ድረስ ግብግቡ እንደቀጠለ መሆኑን ተማሪዎች ገልጸውልናል።